ሰላም ሰላም፣ እንዴት አላችሁ? ዳጊ ነኝ ከዳግላስ ትራቭል። በዚህ ቻናል የተለያዩ ከጉዞ ጋር የተገናኙ፣ ከበረራ ጋር የሚያያዙ ጉዳዮችን እያነሳን እናደርሳችኋለን። እንግዲህ ዛሬም አንድ ጉዳይ ይዤ መጥቻለሁ። ልጆች ብቻቸውን ጉዞ እንዲያደርጉ ወይም በረራ እንዲያደርጉ ስትፈቅዱ እንዴት ነው የሚሆነው፣ ምን ማድረግ አለባችሁ የሚለውን ነገር ለማንሳት ነው የወደድኩት። እንግዲህ የዚህ ቻናል ቤተሰብ ሁኑ፣ subscribe አድርጉ፣ like፣ share አድርጉና ተወዳጁን ወደፊትም የተለያዩ መረጃዎች እንዲደርሷችሁ ደግሞ ደወል ምልክቱን ተጫኑ። አብራችሁን ስላላችሁ፣ subscribe ስላደረጋችሁ አመሰግናለሁ። እንግዲህ በዛሬው tip ላነሳ የወደድኩት ልጆች እድሜያቸው 15 ዓመት እና ከዛ በታች የሆኑ ልጆች ብቻቸውን travel እንዲያደርጉ ስትፈቅዱ ምን ማድረግ አለባችሁ፣ ምን የተለየ እርዳታ ያስፈልጋቸዋል የሚለውን ነው። የተለያዩ አየር መንገዶች የተለያየ አሰራር አላቸው። አብዛኛዎቹ airlines ኦች ለዚህ service ልጆቹ special service እንዲያገኙ፣ እንዲረዱ፣ በበረራቸው ከመነሻው airport ጀምሮ እስከ መድረሻቸው ድረስ ክትትል እንዲደረግላቸው፣ የሚፈልጉት ነገር ካለ እንዲረዱ የተለየ ክፍያ ይጠይቃሉ። ግን ያን ያህል አይደለም። ልጆቹ ከሚያገኙት ጥቅም፣ ልጆቹ ባይተዋርነት እንዳይሰማቸው፣ እንዳይፈሩ፣ በተቻለ መጠን support እንዲደረጉ ከሚያገኙት ጥቅም አንጻር ብዙ አይደለም። አብዛኛዎቹ እስከ $150 የሚደርስ በሀገሪቷ ገንዘብ ያን ያህል amount ነው የሚያስከፍሉት። አንዳንዶቹ airlines ኦች ደግሞ ልጁ የአንድ አዋቂ ክፍያ ይከፍልና service ኡ ግን በነፃ ይሆናል። ይሄን service እንዲያገኝ ግን ቀድሞ መሞላት የሌለበት ፎርም አለ። አየር መንገዱን አሊያም travel agent ኣችሁን አናግራችሁ ይሄንን service ማግኘት ትችላላችሁ። ፎርሙ ተሞልቶ ከመነሻው ለአየር መንገዱ የሚያቀብለው ሰው ሙሉ detail፣ መድረሻው የት እንደሆነ፣ ማን እንደሚቀበለው ያለውን ነገር ፎርሙ ላይ ተካቶ ያ ፎርም airport በሚያስረክበው አካል ተፈርሞ የሚሰጥ ነው እና እሱ ተሞልቶ ነው process ኡ መካሄድ ያለበት። ከሚነሱበት airport ጀምሮ እስከ መድረሻቸው ድረስ special service ያገኛሉ። በተለያየ ጊዜ እየተከታተሉ የሚፈልጉት ነገር ካለ ይጠይቋቸዋል። የተሻለ service ይሰጧቸዋል። Plane ውስጥ ሲገቡም ከ plane ሲወርዱም እስከሚቀበላቸው ሰው ድረስ እንዲደርሱ እርዳታ ይደረግላቸዋል ማለት ነው። ስለዚህ ልጆች ብቻቸውን ስትልኩ፣ ትኬት ስትቆርጡ ይህንን service ማግኘት ትችላላችሁ። ሁሉም አየር መንገድ በሚባል ሁኔታ ይሄ service አላቸው። ልጆች ጉዟቸው ጥሩ እንዲሆን ይረዳቸዋል ማለት ነው። እንግዲህ ተመሳሳይ tip ኦች እንዲደርሷችሁ የዚህ ቻናል ቤተሰብ ሁኑ። አብራችሁን ስላላችሁ፣ subscribe ስላደረጋችሁ፣ ይህንን ቪዲዮ ስላያችሁ አመሰግናለሁ። መልካም ጊዜ።